ይህ አዋዜ ልዩ ትኩስ ነው። የአሜሪካው ልዕለ ኃያል ፕሬዝዳንት ዶናልድ ትራምፕ የመጋደያ ቄራ ያሉትን የዩክሬን ጦርነት ለማቆም የሚያደርጉትን ዘመቻ በማፋፋም ዓለም አቀፉ የነዳጅ አምራችና ላኪ አገሮች ኦፔክ የነዳጅ ዋጋን እንዲያረክስ ግፊት ማድረግ ሊጀምሩ ነው። ዓላማው የራሽያ ኢኮኖሚ የቆመበትን ዋናውን ምሰሶ ለማናጋት ነው። የነዳጅ ዋጋ ቢቀንስ አሉ ትራምፕ፣ የዩክሬን ራሽያ ጦርነት ሳይውል ሳያድር ይቆማል። ስዊዘርላንድ ዳቮስ እየተካሄደ ለሚገኘው ዓለም አቀፍ የኢኮኖሚ መድረክ የመሪዎች ስብሰባ በቪዲዮ ግንኙነት ከዋሽንግተን ዋይት ሃውስ ባደረጉት ንግግር፣ አሁን ግን አሉ ትራምፕ፣ የነዳጅ ዋጋ ከፍተኛነት ጦርነቱን ለማስቀጠል ይበቃል ብለዋል። ስለዚህም አሉ፣ በትረ መንግስቱን አንዴ ልጨብጠው እንጂ ዓለምን ከዚህ ጦርነት እገላግለዋለሁ ብለው የተነሱት ትራምፕ፣ ስለዚህም የነዳጅ ዋጋውን ስታረክሰው ጦርነቱንም ታከትመዋለህ ብለዋል። ብዙዎች ተቺዎቻቸው የነጋዴ ፖለቲካ እያሉ የሚያብጠለጥሏቸው ዶናልድ ትራምፕ ለሹመትም ሆነ ለቅጣት አጥብቀው የሚያጤኑትና የሚቆጣጠሩት የገንዘቡን መፍሰሻ ሐዲድ ወይም ቧንቧውን ነው። ይህ በእንዲህ እንዳለ ፕሬዚደንት ዶናልድ ትራምፕ የነዳጅ ባህር ላይ የተቀመጠችዋ ቁጥር አንድ አቅራቢ ሳውዲ አረቢያ ሀገራቸው ዩናይትድ ስቴትስ አሜሪካ ውስጥ የ600 ቢሊዮን ዶላር አዲስ መዋለ ንዋይ አፈሳለሁ ማለቷን ማድነቃቸው ተሰማ። አሜሪካንን ሁሉም የውሻ ክራንቻውን አስምጦ የሚቦነግጣት፣ rip off የሚያደርጋት፣ ሞኝነቷን አክትሜም ከየአቅጣጫው ገንዘብ ወደ እሷ የሚፈስባት አደርጋታለሁ የሚለው አያያዛቸው ፍሬ እያሳየ ነው። ሳውዲ አረቢያ 600 ቢሊዮን ዶላር አሜሪካ ኢኮኖሚ ውስጥ ለማፍሰስ መወሰኗን ማለፊያ ሲሉ ያደነቁት ትራምፕ የዚህ ለምን ትንሽ ገፋ አድርገሽ 1 ትሪሊዮን አታደርሹም እላታለሁ ብለዋል። በሌላ ተዛማጅ ዜና ትራምፕ በዚሁ የቪዲዮ ግንኙነት ለስዊዘርላንዱ የኢኮኖሚ መድረክ ዳቮስ ባደረጉት ንግግር በዓለማችን የምትገኙ ቢዝነሶች በሙሉ ኑና አሜሪካ ውስጥ አምርቱ ሲሉ በይፋ ጥሪ አድርገዋል። በአሁኑ ሰዓት የቻይናን ኢኮኖሚ ጡንቻ ያዳበረው ዋና አቅም ርካሽ ጉልበትና ሰፊ ገበያ በመፈለግ የዓለማችን አብዛኞቹ ምርትና ሸቀጥ በቁጥር አንድ የሚከካና የሚቦካባት ሀገር በመሆኑ ነው። በዓለም ላይ ለምትገኙ ቢዝነሶች በሙሉ መልእክቴ ይኸውላችሁ፣ ኑና አሜሪካ ውስጥ አምርቱ። በምድር ላይ ያለ ሌላ ማንም አገር ያላደረገውን የግብር ቅነሳ አደርግላችኋለሁ ብለዋል። ዶናልድ ትራምፕ corporate tax ተብሎ የሚታወቀውን የቢዝነስ ድርጅቶችን ግብር ከ15% በታች እቀንሰዋለሁ ብለዋል። ግብሩን በከፍተኛ ደረጃ እየቀነስንላችሁ ነው፣ በመጀመሪያ የሥልጣን ዘመኔ ከቀነስኩት በላይ። ነገር ግን ምርታችሁን አሜሪካ ውስጥ የማታመርቱ ከሆነ ግን ይሄን ማድረግ መብታችሁ መሆኑን እረዳለሁ። እኔም ታዲያ ታሪፍ እቆልልባችኋለሁ ብለዋል። ታሪፎቹ አሉ ትራምፕ በተለያየ መጠን የሚጫኑ እንጂ ለሁሉም አንድ ወጥ አይደሉም። ቢሆንም አሜሪካ ካዝና ውስጥ በብዙ መቶ ቢሊዮን ዶላሮች ምናልባትም ትሪሊየን ዶላሮች የሚያስገባ ይሆናል። ይህም በአንድ በኩል ኢኮኖሚያችንን ሲያጎለብት፣ በሌላ በኩል ደግሞ የውጭ ዕዳችንንም ይከፍላል ብለዋል። ኢኮኖሚስቶች ታሪፍ የከፋ የንግድ ጦርነት ፈጥሮ አሜሪካንን ይጎዳል እያሉ ቢያስጠነቅቁም ዶናልድ ትራምፕ ግን የሀገር ውስጥ አምራቾችን ያጎመራል ይላሉ። ትራምፕ የዳቮስ ንግግራቸውን አጠናቀዋል። ከዛም በኋላ ከመድረኩ የቀረበላቸውን ጥያቄ መልሰዋል። ከቀረቡላቸው ጥያቄዎች አንዱ በየዓመቱ በሚዘጋጀው ይህ የዳቮስ ዓለም አቀፍ የኢኮኖሚ መድረክ ላይ የሚቀጥለው ዓመት ንግግሮን በሚያደርጉበት ሰዓት ዩክሬንና ራሽያ ስምምነት ላይ ደርሰው ጦርነቱም ያከተመ ይሆናል ብለው ያስባሉን ብለው ጠይቀዋቸው ነበረ። ሲመልሱም ይሄን መጠየቅ ያለባችሁ ራሽያን ነው፣ ዩክሬን ግን ስምምነት ላይ ለመድረስ ዝግጁ ነች ብለዋል።
ይሁንና ትራምፕ ከራሽያው ሀያል ፕሬዚደንት ቭላዲሚር ፑቲን ጋር ቁጭ ብለው ፊት ለፊት መነጋገር እንደሚፈልጉ ለጉባኤው ነግረዋል። ተገናኝተን መነጋገር የምፈልገው ከኢኮኖሚ አንጻር ወይም በሌላ ምክንያት አይደለም፣ ሚሊዮኖች ሕይወት እየረገፈበት የሚገኝ ከመሆኑ አንጻር ነው ብለዋል። ትራምፕ ትሩዝ በተሰኘ ማኅበራዊ ገጻቸው ባሰፈሩት መልእክት ትናንት ጦርነቱን አስቂኝ ሲሉ ገልጸውታል። Ridiculous። ፕሬዚደንት ቭላዲሚር ፑቲንንም ይህን አስቂኝ ጦርነት እንቋጨው ብለዋል። አለበለዚያ ግን ራሽያ ላይ ሌላ ግብር፣ ሌላ ታሪፍና ማዕቀብ እንደሚጥሉ አስጠንቅቀው ነበረ። ትራምፕ አዳራሹን በአንድ ድምፅ በአግራሞት ባስቃሰተ ንግግራቸው ጎረቤት ካናዳን ብትፈልግ 51ኛዋ የአሜሪካ ግዛት መሆን ትችላለች። በዚህም ይህንንም በማድረግ በእሷ በኩል የሚደርስብንን የንግድ ኪሳራ ይወገዳል ብለዋል። ሲያክሉም በተረፈ የእሷን መኪናዎችና ጣውላዎች አንፈልግም ሲሉ ቀሚሷን እላዩ ላይ ቀደውታል። ትራምፕ ከፌብርዋሪ ልደታ አንስቶም የ25% ታሪፍ እጭንባታለሁ ያሏትን ካናዳ ክፉኛ ቆሌዋን እየገፈፉ ነው። ታዳሚዎችንም ያስቃሰታቸው እሱ ነው። ትራምፕ የአውሮፓ ኅብረትንም ታሪፎቻችሁና ግብራችሁ ከፍተኛ ነው ሲሉ ነቅፈዋቸዋል። በእኛ ላይ የምታጋብሱት የንግድ ትርፍ የትየሌሌ ነው። እሱም አልበቃ ብሏችሁ ጉግልን የመሳሰሉ የአሜሪካንን ኩባንያዎች ፍርድ ቤት ለመገተር ደፍራቸዋል ሲሉ ኮንነዋል። ዝም ብለን አናይም፣ የሆነ ነገርም እናደርጋለን ሲሉ የኅብረቱን 22 ሀገራት ስጋት ላይ ጥለዋል። አውሮፓን ስለማፈቅር ገንቢ ሊሆን ብዬ ነው። የአውሮፓ ሀገራትን አፈቅራለሁ። ነገር ግን አሰራራቸው በጣም በጣም ጣጣ የበዛበት ነው። አሜሪካንን በጣም በጣም ነው የሚበድሏት ብለዋል። ይህ አባዜ ልዩ ነው። አድማጮች፣ እንደሰማችሁት ነው። ዶናልድ ትራምፕ ራሽያ ላይ የሚያደርጉት ግፊት በጣም እየበረታ ነው የመጣው። የኦፔክ የዓለም ነዳጅ አምራቾችና ላኪ ሀገሮች አባል ናት ራሽያ። ስለዚህም ዋነኛው የኢኮኖሚ ጉልበቷ በአሁኑ ሰዓት የነዳጅ እና የተፈጥሮ ጋዝ እነዚህ ሁለቱ ናቸው። ስለዚህ አሁን በግልጽ እንደሰማችሁት ሳውዲ አረቢያ 600 ቢሊዮን ዶላር ኢንቨስትመንት አሜሪካ ውስጥ ለማድረግ ማቀዷን ወደ 1 ትሪሊዮን እንድታደርገው እገፋፋለሁ ብለዋል። እና ሳውዲ አረቢያ ላይ ተጽዕኖ በማድረግ፣ በነገራችን ላይ ዋናዋ አባል ናት። ማንኛውም ሊደረግ የሚችል ቅነሳ በጦርነቱ ምክንያት ወደ ጦርነት ኢኮኖሚ የተለወጠውን የራሽያን ኢኮኖሚ የተሸከመውን ዋነኛውን የኤነርጂ ገበያ፣ የነዳጅ ዘይትና የተፈጥሮ ጋዝ ማለት ነው፣ በሱ የሚገኘውን በዚህም በዚያም ብላ ከማዕቀብ ነፃ በሆነችበት መንገድ የምታደርገውን ሽያጭ ዋጋ መቀነስ ማለት ብዙ ብዙ ሚሊዮን ቢሊዮን ዶላሮች ሊያሳጣት የሚችል ነው። እና ይሄ ደግሞ አሁን ኢኮኖሚዋ በጦርነቱ ምክንያት፣ የጦርነት ኢኮኖሚ ሲባል በዋነኛነት ወደ ጦር መሳሪያዎች ማምረት ገብታለች ማለት ነው። ከፍተኛው በሀገሪቱ ያለው ስራ ቀጣሪ ኢንዱስትሪ አሁን የጦር መሳሪያ ማምረት ነው። ስለዚህ ኢኮኖሚዋ ላይ ሌላ ደግሞ ሌላ ከባድ ጫና ለማስከተል ያደረጉት ነው። ይህን በማድረግ ጦርነቱን የሚሸከም ኢኮኖሚ በማሳጣት ራሽያን ወደ ድርድር የግድ አመጣታለሁ የሚል አቀራረብ ነው። እና በግልጽ እንደሰማችሁት በዳቮስ ስብሰባ ላይ ይሄ ጦርነት በሚቀጥለው ዓመት እርሶ ተመሳሳይ ንግግር ለማድረግ የዳቮሱ መድረክ ላይ እንዲህ ንግግር ሲያደርጉ ከአንድ ዓመት በኋላ ያኔ እንኳ የዩክሬንና የራሽያ ጦርነት በስምምነት አክትሞ ነው ወይ የሚያገኙ መስሎታል ተብለው ሲጠየቁ ይህንን መወሰን እንደማይችሉና ራሽያን ጠይቁ የሚል ነው ያሉት። ዩክሬን ስምምነት ላይ ለመድረስ ዝግጁ ናት ብለዋል። አሁን በግልጽ የሚታየው እንግዲህ ውስጥ ለውስጥ ያለ ሁኔታ በራሽያ ላይ የሻከረ አቋም እየያዙ ነው ያሉት እና ራሽያ ወደዚህ ድርድር እንድትመጣ እየገፉ ነው ያሉት። ከፕሬዚዳንት ቭላዲሚር ፑቲን ጋር መነጋገር እንደሚፈልጉ በግልጽ አስቀምጠዋል። የሁለቱ መሪዎች ተገናኝቶ መነጋገር ግን የሚፈልጉትን ነገር ካላመጣ እውነቱን ለመናገር ከዚህ ተነስቶ በአሜሪካና በራሽያ መካከል ያለው ሁኔታ ወደ ባሰ ሁኔታ እንደሚሄድ መገመት ይቻላል። ይህ አዋዜ ልዩ ትኩስ ነው።